ሰላም ንስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment በማድረግ የቻናሌ ቤተሰብ ሁኑ እላለሁኝ። በየቀኑ የምለቃቸውን አዳዲስ ቪዲዮዎች መከታተል ትችላላችሁ ማለት ነው። እንዲሁም የምታበረታቱኝ ቻናሌን subscribe፣ like፣ share፣ comment በማድረግ የምትበረታቱኝ እንግዲህ የዚህ ቻናል ቤተሰቦች ቻናሌን subscribe፣ like፣ share፣ comment በማድረግ በየቀኑ የምለቃቸውን አዳዲስ ቪዲዮዎች መከታተል ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣው ፕሮግራሜ ለከንፈር መድረቅና መሰነጣጠቅ ምክንያት እንዲሁም መፍትሄውን ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩኝ እያልኩኝ፣ እንግዲህ ቅዝቃዜ፣ ደረቅ የአየር ሁኔታ፣ የፀሐይ መጎዳት እና በተደጋጋሚ ከንፈሮን መምጠጥ ከንፈሮቹ መድረቅና መሰነጣጠቅ እንዲሰማቸው ከሚያደርጉት ምክንያቶች ጥቂቶቹ ናቸው። በቤት ውስጥ ደረቅ እንዲሁም የተሰነጣጠቁ ከንፈሮቻችንን ለመከላከል የምንጠቀማቸው ነገሮች፣ በቀላል የምንጠቀማቸው ነገሮች አሉ ማለት ነው። እንዲሁም የተሰነጣጠቁ ከንፈሮቻችንን ለመከላከል፣ የደረቁና የተሰነጣጠቁ ከንፈሮቻችንን ለማከም እንግዲህ የተሰነጠቀ ከንፈር አንዳንድ ጊዜ ሊያጋጥመን ይችላል ማለት ነው። መንስኤዎቹ ከሕክምና የተነሳ እንዲሁም የተለያዩ ነገሮችን በመጠቀም ሊመጣብን ይችላል ማለት ነው። የተሰነጠቀ ከንፈር ብዙውን ጊዜ በብርድ ወይም ደረቅ የአየር ሁኔታ፣ በፀሀይ መጋለጥ፣ ከንፈሩን በድርቀት ምክንያት በከንፈሮቻችሁ ላይ የደረቀ የተሰነጠቀ ቆዳ ውጤት ነው ማለት ነው። የደረቀና የተቦረቦረ አይነት የከንፈሮቻችን ጫፎቻቸው ላይ እንዲላጡና እንዲደማ ሊያደርግ ይችላል ማለት ነው። ይህም የእለት ተእለት ምቾቱን ይረብሸዋል። ምንም እንኳን በክረምት ወራት የተወሰኑ የደረቅነት ደረጃዎችን ቢጠብቁም የተሰነጠቀ ከንፈር ምልክቶች መንስኤዎቹ እርጥበት ማድረግ እንዲሁም እርጥበት ማድረቂያ መጠቀም ሊረዳ ይችላል ማለት ነው። እንደ ድርቀትና የቫይታሚን እጥረት ባሉ ሌሎች ምክንያቶች የተነሳ ከንፈራችን ሊሰነጣጠቅ ይችላል ማለት ነው። የተሰነጠቀ ወይም የተቆራረጠ አይነት ስሜት ሊሰማን ይችላል ማለት ነው። በጣም የሚያመን ስሜትም ሊሰማን ይችላል ማለት ነው። እንግዲህ በከንፈሮቻችን ላይ እንደዚህ በአብዛኛው ጊዜ የሚላጥ አይነት ስሜት መንስኤዎቹን፣ በአብዛኛው ጊዜ የተሰነጠቀ ከንፈሮችን መንስኤዎቹ ምንድን ናቸው ስንል፣ ሕክምናዎችን አብዛኛው ጊዜ በሕክምና ምክንያት የምንጠቀማቸው አይነት መድኃኒቶች በምናበዛበት ጊዜ ይህ ሁኔታ ሊስተዋል ይችላል። የተለያየ መድኃኒት በምንወስድበት time ላይ ይህ ነገር ሊከሰት ይችላል ማለት ነው። የደረቁ የተሰባበሩ አይነት ስሜት የሚሰማ፣ የከንፈራችንን ስሜት የሚሰማ፣ በተለምዶ ምራቅን እና ከንፈሮን የመላስ የሚታይባቸው ሰዎች አሉ። እንዲሁም ቅመም የበዛባቸው ምግቦችን እና በተለይም ጉንፋንን ጨምሮ ደረቅ አይነት ብስጭት በሚያሳዩ ተጋላጭነታቸው የሚከሰት አይነት ስሜት ይሰማናል በከንፈሮቻችን ላይ ማለት ነው። ስለዚህ በተለይ ደግሞ የከንፈር ቀለሞችን እንደ lipstick፣ chapstick ያሉ ነገሮችን እንዲሁም የከንፈር ላይ የምናደርግ የተለያየ መድሃኒት በምንውጥበት ሰዓት ላይ ከንፈሮቻችን ሊሰነጣጠቁ ይችላሉ፣ ሊደርቁብን ይችላሉ ማለት ነው። እንግዲህ የከንፈር ቀለሞች ለከባድ ደረቅ ከንፈሮች አንዳንድ የተለመዱ የከንፈር መሰነጣጠቅ መንስኤዎች ሊሆኑ ይችላሉ። ቀዝቃዛ የአየር ሁኔታ፣ አልኮል መጠጣት፣ አንዳንድ የህክምና ሁኔታዎች ወይም መድኃኒቶች እንዲሁም ኢንፌክሽኖችን ያካትታል ማለት ነው። ይህ ሊከሰትብን እንዲችል ያደርጋል ማለት ነው። የተላጠ ከንፈርን እንዴት ማዳን እንደሚቻል፣ ምልክቶቹ፣ መንስኤዎቹና ህክምናው እንዴት ነው? እንዲሁም በመጀመሪያ ይህንን በምታዩበት ሰዓት በመጀመሪያ መደንገጥ አይጠበቅባችሁም ማለት ነው። ብዙውን ጊዜ ከንፈሮቻችን የተሰነጣጠቁ ምክንያት ቀላል ሊሆን ይችላል። ቀዝቃዛ ደረቅ የአየር ፀባይ ከንፈሩን ሊልጥ ወይም ከንፈሮቻችንን ሊሰነጣጥቁብን ስለሚችሉ ማለት ነው። እንዲሁም የሰውነት ድርቀት፣ ትኩሳት አይነት ስሜት ሲሰማን ከንፈሮቻችን ሊደርቁብን ሊሰነጣጠቁብን ይችላሉ። ደረቅ ቆዳ እርጥበት የሌለው መጠኑን ቀጥተኛ ምልክት ባይሆንም በትክክል ካልሆነም ለከንፈሩ መድረቅ በጣም የተጋለጠ ሊሆን ይችላል። የማዕድንና የቫይታሚን እጥረት በተለይም በዚንክ፣ ብረት እና በቪታሚኖች በቪታሚን ቢ ውስጥ ከንፈር መሰነጣጠቅን ሊያስከትል ይችላል ማለት ነው። ከንፈሮች ሁልጊዜ ከንፈሮቻችን የሚደርቁት ለምንድነው ብለን ስናይ በቤት ውስጥ መፍትሄዎችን ለማስታገዝ የተለያየ ነገር በምንጠቀምበት ሰዓት ሊሰነጣጠቅ ይችላል። ከንፈር የተሰነጠቀ አንዳንድ መድሃኒቶችን መውሰድ ሁለተኛ ደረጃ ውጤት ሊሆን ይችላል እና አልፎ አልፎም ሊሰማን ይችላል ማለት ነው። አልፎ አልፎ በተለይም ደግሞ ደረቅ ከንፈር የቫይታሚን እጥረት ሊሆን ይችላል። ምልክት ስታዩ ማለት ነው። ደረቅ ከንፈር ምልክቱ ምንድነው ለምትሉት ማለት ነው። የተቆራረጡ ወይም የተሰነጣጠቁ የደረቁ ከንፈሮችን በፍጥነት ለማከም እንዲቻል እንግዲህ ውሃ መጠጣት በጣም ጥሩ ነው ማለት ነው። ውሃ አዘውትራችሁ ብትጠጡ ከምንም በላይ በቤታችን ውስጥ ቀለል ያለ የከንፈር ሕክምና ነው ማለት ነው። እና በየእለቱ ከንፈሮቻችን አይላጡም ማለት ነው። ከንፈሮቻችን ከመላጥ እንዲቆሙ ስለሚያደርግ ይህ ውሃን መጠጣት አንዱ ለከንፈሮቻችን ድርቀት ወይም መሰነጣጠቅ መፍትሄ ሊሆኑልን ወይም መልስ ሊሰጡልን ከሚችሉት መንገዶች መካከል አንዱ ነው ማለት ነው። እስኪ ይሄንን በቤታችሁ ይሄ ምንም አይነት ጉልበት የማይጠይቅ ነው ማለት ነው። ውሃ መጠጣት ማለት በጣም ቀላል ነው ማለት ነው። ከሁሉም የከንፈር ሕክምናዎች በላይ ውሃ መድሃኒት ነው ማለት ነው። ስለዚህ ይሄንን በመጠቀም በቀላሉ የከንፈሮቻችን መሰንጠቅ፣ መድረቅን፣ መላጥን እንዲያቆምልን ይረዳናል ማለት ነው። ውድ የቻናሌ ተከታዮች ለዛሬ ይዤላችሁ የመጣው ፕሮግራሜ ይህን ይመስል ነበር። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁ። ቸር ሁኑልኝ።